አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የሀገሬ ልጆች፣ ዛሬ እንዳያመልጣችሁ ሁላችሁም በጣም ቆንጆ ቅናሽ ስላለ ሁላችሁም እንዳያመልጣችሁ ግዙ ብዬ ይዤላችሁ የመጣሁት ሽቶ ነው። ታውቃላችሁ ያው የ National Day وطني የአረቦች እየመጣ ስለሆነ ቅናሽ ወጡ፣ ቀድመው ቀድሞ ቅናሽ እያወጡ ይገኛሉ ሽቶዎች። አሁን ይሄ Arabian Oud የሚባለው በጣም ቆንጆ ሽቶ የአረቦች ታውቃላችሁ፣ በጣም ምርጥ ነው። ስለዚህ አሁን ቅናሽ እያወጡ ስለሆነ እንዳያመልጣችሁ ሁላችሁም ግዙ ማለት ነው። ለዘመድ፣ ለጓደኛ እንዲሁም ለእናት አባት ስጦታ መስጠት የምትፈልጉ አሁን ላይ ብትገዙና ብትጠቀሙበት ይበልጥ አሪፍ ነው። ምክንያቱም በቅናሽ ነው የምታገኙት፣ በጥሩ ዋጋ ገንዘባችሁን save ታደርጋላችሁ። መግዛታችሁ ካልቀረ ይህን ጊዜ ተጠቅማችሁ ገንዘባችሁንም save አድርጉ። ቆንጆ ሽቶም ግዙ ማለት ነው። ትደሰቱበታላችሁ። ማነው ሁሉም ሰው ሽቶ ይወዳል ብዬ አስባለሁኝ። ማንም ሰው ሽቶን የሚጠላ የለም። ስለዚህ ግዙ እንዳያመልጣችሁ። አሁን ቀደም እያሉ ሽቶዎች ላይ ኦንላይን ላይም ሆነ ሱቅም ሄዳችሁ ቅናሽ ስላወጡ መግዛት ትችላላችሁ። እንዳያመልጣችሁ የሚል ነው የዛሬ መልእክቴ። ሁላችንም ሽቶ እንወዳለን። ስለዚህ በቃ ለዘመድ ስጦታም ይሁን ለራሳችን፣ በእርግጥ ያው አብዛኛውን መዳም ቤት ያለን ብንገዛው እንኳን አንጠቀመውም። ግን በቃ ሀገር መላክ የምትፈልጉም እንደዛው ገዝታችሁ ጊዜውን ተጠቅማችሁ እንዳያልፋችሁ ገዝታችሁ ማስቀመጥም ትችላላችሁ፣ መላክም ትችላላችሁ። ግን መግዛታችሁ ካልቀረ በዚህ ሰዓት ገዝታችሁ ብታስቀምጡ ወይንም ደግሞ ብትልኩ ሀሪፍ ነው። ብዙ ገንዘብ ታተርፋላችሁ ማለት ነው። የምትፈልጉትን ቆንጆ ሽቶ አግኝታችሁ ገንዘባችሁንም save የምታደርጉበት ሰዓት ነው ብዬ አስባለሁኝ። የመግዛት ፕሮግራም ያላችሁ ይህቺ ጊዜ እንዳታልፋችሁ። የሚቆየው በእርግጥ وطني ከሳምንት በላይ አይቆይም፣ ግን በቀጣይ ደግሞ ሌሎች ነገሮችን ይዤላችሁ እመጣለሁኝ። ለዛሬ ይዤላችሁ የመጣሁት ግን ሽቶ ነው። ቆንጆ ቆንጆ ሽቶ አሉ። Original ሽቶዎችን ግዙ ሱቅ ሄዳችሁ። እንደገና ደግሞ ቆንጆ ኦንላይንም አለ፣ ግን ሱቅም ሄዳችሁ መግዛት ትችላላችሁ። Original ሽቶዎችን በቅናሽ ዋጋ ቅናሽ ያወጣሉ። ሁሉም ነገር በዚህ ሰዓት በጣም በቅናሽ የሚወጣበት ሰዓት ነው። ከልብስ ውጭ ያሉትን ሌሎች ነገሮችን ብትገዙ መክራለሁኝ። ምክንያቱም ልብስ ብዙም አስፈላጊ አይደለም ብዬ ነው የማስበው በዚህ ሰዓት። እንዲሁም አሁን ሙቀትም ስለሆነ አሁን የምንገዛው ልብስ ለሀገር ቤት በተለይ አይሆንም፣ እዚህ ከምንጠቀመው ካልሆነ በስተቀር። ከልብስ ውጭ ያሉትን offer የሚወጡትን በ وطني ብትገዙ ሀሪፍ ነው። በተለይ እቃ ነገሮችን በቀጣይ ይዤላችሁ እመጣለሁ በዝርዝር። ግን እንዲያው እንዳጠቃላይ ሽቶን ነው ለዛሬ ይዤ ብመጣም ግን እቃ ነገሮችን እና ከልብስ ውጭ ያሉትን ቅናሽ የወጡትን እቃም ሆነ የምትፈልጉትን ነገሮች አሁን ላይ ብትገዙ ገንዘብ save ታደርጋላችሁ እናንተ። በቃ በጣም ቅናሽ ስለሚያወጡ ይህን ነገር በቃ ይዤ ገዝቼ ይዤ እሄዳለሁ ብላችሁ ካሰባችሁ የማይቀር ከሆነ በዚህ ሰዓት ብትገዙት አሪፍ ነው። ምክንያቱም በዛ እናንተ በምትሄዱበት ሰዓት ወይም ደግሞ ረትቤ ልካለሁ ባላችሁበት ሰዓት ቅናሽም ላይኖር ስለሚችል፣ ስለዚህ በቅናሽ በወረደበት ሰዓት እናንተ አሁን ላይ ብትጠቀሙበትም ባትጠቀሙበትም ብትልኩትም ባትልኩትም ገዝታችሁ ብታስቀምጡት ለእናንተ ገንዘባችሁን save ታደርጋላችሁ ማለት ነው። ድንገት እናንተ በምትሄዱበት ሰዓት ቅናሽ ላታገኙ ስለምትችሉ ይህንን ተጠቀሙበት፣ ብልጥ ሆኑ ላለሁኝ ብልጠት ነው። ማነው እርካሽ ነገር ከምንገዛ original ኡን ነገር በቅናሽ ሲወርድልን ጠብቀን። እኔ አብዛኛውን ጊዜ እንደዛ ነው የማደርገው። በተለይ ልብስ ምናምን ስገዛ አሁን winter ላይ ነው እኔ ልብስ የምገዛው ብዙ ጊዜ። ግን winter ላይ አሁን ለምሳሌ November ታውቃላችሁ፣ በፈረንጆች Black Friday የሚባለው ማለት ነው። እሱ ላይ November ላይ ነው አሁን ራሱ ማለት ነው። አንደኛ ቅናሽ አለ፣ ሁለተኛ ደግሞ ለኢትዮጵያም የሚጠቅም ነገር ማግኘት የምንችለው winter ሲሆን ስለሆነ በ winter ሰዓት ቅናሽ በሚወርድበት ሰዓት እሱን ተጠቅሜ ልብሶች እንኳን ስገዛ ራሱ እንደዛ እያደረኩ ነው፣ ከቅርብ ጊዜ ወዲህ ማለት ነው ሲገባኝ። ከዛ በፊት ምንም አላውቅም ነበር እና ዝም ብዬ ነበረ እኔ በፈለኩ ሰዓት የምገዛው። ግን አሁን ለምሳሌ በማንኛውም ቀን ሄደን እንግዛ ብንል፣ የሆነ በቃ ቆንጆ ነገር እንግዛ ካልን፣ አረቦች ከሚገዙበት ራሱ ቦታ ሂደን እንግዛ ካልን እኛ ከአቅማችን በላይ ይሆንብናል ማለት ነው።
ነገር ግን ያንን discount በሚወርድበት ሰዓት ብትገዙት ገንዘባችሁንም በትንሽ ትቆጥባላችሁ፣ እንደገና ደግሞ original ነገር ታገኛላችሁ። ነገር ግን ዝም ብሎ በማንኛውም ቀን ሂደን ያንን ለመግዛት አቅማችንም ስለማይፈቅድ የሆነ ዝም ብለን ርካሽ ነገር እንገዛለን ማለት ነው። ያ ደግሞ ለእኛ ምንም የሚጠቅመን ነገር የለም። የሆነ ቅናሽ ነገር በተለይ ልብስ ነገር ከሆነ ትንሽ በቅናሽ ነገር ከገዛነው ብዙ ቶሎ ብሎ አንድ ጊዜ ሲታጠብ የሚበላሽ፣ በቃ እቃም ሲሆን እንደዛው ዋጋ ቀነስ የሚያደርገውን እንግዛ በምንል ሰዓት quality ው እየወረደ ስለሚሆን ለኛ ለጊዜው ነው እንጂ ምንም የማይጠቅመን ስለሆነ original ነገር ግን discount ሲወርድልን እኛንም አቅማችንን ስለሚመጥን ያኔ ብንገዛ እኛ እንጠቀማለን፣ እንደገና ጥሩ እቃ ማግኘት እንችላለን። ስለዚህ በተለይ በተለይ አዳዲሶች እንደዚህ አይነት ነገሮችን ተጠቀሙ ማለት ነው። ቅናሽ ሲወርድ ጠብቃችሁ የምትገዙትን ነገር ግዙ። ርካሽ ቦታ ውሰዱን ብላችሁ የርካሽ ነገር ከምትገዙ በቃ ያ ውዱ ነገር ቅናሽ የሚወርድበት ሰዓት አሁን ለምሳሌ በአመት ሁለቴ ዋና ዋና የሚባሉ November ላይ እና አሁን እዚህ ወጠኒ ላይ አረብ ሀገራት በጣም ቅናሽ ይወርዳል። በእርግጥ በየወሩ ከ28 እስከ 30 ባለውም ትንሽ የተወሰነ ቅናሽ አለ። ግን በአመት ሁለቴ የሚመጡት እነዚህ ሁለት ወራቶች በጣም ምርጥ ናቸው። የምንፈልገውን ነገር መግዛት እንችላለን። በጣም በ discount ስለሚያወርዱ ያኔ ተጠቅመን መግዛት እንችላለን እና ይህን ዘዴ ተጠቀሙበት፣ ይጠቅማችኋል። አንደኛ ደህና ነገር እንገዛለን፣ ሁለተኛ ደግሞ ገንዘባችንንም save እናደርጋለን ማለት ነው። ብዙ ብር የለንም ብለን ያንን ነገር ከመግዛት ወደ ኋላ አንልም። ምክንያቱም discount ሲወርድልን እኛም አቅማችንን ስለሚመጥን ያንን ገዝተን እንጠቀማለን ማለት ነው። እንደዛ አድርጉ። ብዙ ብር ከምናወጣ ከእነሱ በተለይ አረቦች ጋር የምንወጣ እነሱ ውድ ቦታ ስለሚወስዱን በቃ ያኔ አቅማችን አንድ ልብስ ወይም ደግሞ አንድ የሆነ ነገር እንግዛ ስንል በጣም ከኛ ከአቅም በላይ ይሆናል ማለት ነው። ስለዚህ ያንን ለማድረግ ደግሞ ጊዜያትን ጠብቃችሁ ግዙ እላለሁኝ። ምክንያቱም ደህናም ነገር እናገኛለን፣ እንደገና ደግሞ ገንዘባችንን እንቆጥባለን። ወቅት ወቅት እየጠበቃችሁ ማንኛውንም ነገር ስትገዙ ወይም ደግሞ ሀገር ለመግባት እቃ ምናምን መረተብ ከፈለጋችሁ፣ እንዲሁም ደግሞ ይዛችሁ ስትገቡ ራሱ ይዛችሁት ለመግባት የምትፈልጉትን ነገር ወቅት እየጠበቃችሁ ግዙ። የሆነ ድንገት ዝም ብላችሁ ሱቅ ወጥታችሁ ከምትገዙ በቃ ልክ discount ቅናሽ አለ ሲባል ያን ሄዳችሁ ኦንላይንም ሆነ እንደገና ሄዳችሁም ሆነ እየገዛችሁ አንዳንድ እያላችሁ፣ ለምሳሌ በዘንድሮ አመት የተወሰነ በወጠኒ ቅናሽ የተወሰነ ገዝታችሁ ከሆነ ቀጣይ ደግሞ ከ3 ወር ነው ከ2 ወር በኋላ November ይመጣል፣ Black Friday የሚሉት ፈረንጆቹ ማለት ነው። ያኔ ደግሞ የተወሰነ እቃ ቀጣይ አመትም እንደዛው እያደረጋችሁ የተወሰነ የተወሰነ እያጠረቃቀማችሁ ደህና በቃ quality የሆነ ነገር ትገዛላችሁ። ገንዘባችሁም ደግሞ ያን ያክል በጣም በብዙ ሳታወጡ ቆንጆ ነገር ትገዛላችሁ ማለት ነው። ይህን ዘዴ ተጠቀሙ። እኔ ቅርብ ጊዜ ነው እንትን እያልኩት ያለሁት፣ ግን ቢሆንም ይጠቅማል። እንደዛ እያደረጋችሁ ግዙ። ርካሽ ቅናሽ ቦታ ውሰዱን ብላችሁ የሆነ ቅናሽ ነገር ከምትገዙ አሪፍ ነው ማለት ነው። ምክንያቱም ያው ደህና ነገር ገዝተን ለረጅም ጊዜ ወይም ደግሞ ቆንጆ ሆኖ በቃ እኛ የምንደሰትበት ሁል ጊዜ መሆን አለበት። ቶሎ የሚበላሽ ከሆነ ብዙም ያን ያክል ገንዘቡም ቅናሽ ቢሆንም ለእኛ ከጥቅሙ አንፃር ምንም የሚፈይድልን እስከሌለ ድረስ ዛሬ እንግዲህ ይህን ነው ሽቶ ነው ይዤላችሁ የመጣሁት። ሽቶ ግዙ። አሁን ቀደም ቀደም ገና ነው፣ ግን አሁን ቀደም እያሉ ሽቶዎች እየወጡ ነው discount። ስለዚህ እንዳያመልጣችሁ ማለት ነው። ቀድሞ ካወጡት ምናልባት ቶሎ ሊያልቅም ስለሚችል፣ ማለት ሊያልቅ ስለሚችል የምላችሁ እንትኑን ነው፣ ጊዜውን ነው የምላችሁ። ጊዜው ሊያልቅ ስለሚችል ቀደም እያላችሁ የምትፈልጉትን ሽቶዎች ግዙ ማለት ነው። ይሄ Arabian Oud የሚባለው ደግሞ የአረቦች ሽቶ በጣም ውድ ነው ታውቃላችሁ። ሀገራችን ራሱ በጣም በውድ ነው የሚሸጠው እና ስለዚህ ግዙ፣ ለስጦታም ይሆናችኋል እና ግዙላችኋለሁኝ። ለዛሬ ይዤላችሁ የመጣሁት ይሄንን ቪዲዮ ነው። ስለተከታተላችሁኝ ከልብ ነው የማመሰግነው። እናንተስ እንዴት ነው የምትገዙት? Discount ሲወርድ ነው ወይንስ እናንተ መግዛት በምትፈልጉበት ሰዓት ነው የምትገዙት? ምን ይመስላል? እንደተለመደው የእናንተን ሀሳብ አስተያየት ከታች comment ላይ እንድታስቀምጡልኝ ለእኔም እንዲማርበት ጻፉልኝ ሀሳብ አስተያየታችሁን ማለት ነው። ሁላችንም እንድንማማር ነው። ዛሬ just ለማስታወስ ያክል ነው የመጣሁት። ስለተከታተላችሁኝም ከልብ ነው የማመሰግነው። በቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ ከልብ ነው የማመሰግነው። መልካም ጊዜ ይሁንላችሁ። በቀጣይ ሌላ ቪዲዮ እስከምመጣቸው ደህና ሁኑ፣ ሰላም ሁኑልኝ። Bye።